ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች፣ ሳምንታዊው የጤና ጥበብ ፕሮግራማችን ተጀምሯል። እንደሚታወቀው ጤና ጥበብ ፕሮግራማችን ሰላም ሄልዝ ኮንሰልተንሲ ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በጋራ በመሆን ወደ እናንተ የሚቀርብ ፕሮግራም ነው። በፕሮግራማችን ላይም በጤናው ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያዎችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናደርስበት ፕሮግራም ነው የጤና ጥበብ ፕሮግራማችን። ለዛሬም እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። የሳምንቱ የጤና ጥበብ የጤና መረጃም ከእንግዳችን የምንሰማበት ሰዓት አለ። በተመሳሳይ ደግሞ የሳምንቱን የጤና ጥበብ ቪዲዮ ሰዓቱን ጠብቀን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። ተመልሰናል ተመልካቾቻችን፣ የሳምንቱ የጤና ጥበብ ፕሮግራማችን ጀምሯል። እንኳን ደህና መጣህ።
እንኳን ደህና ቆየን ደሬ።
ራስህን አስተዋውቅና እስቲ ፕሮግራማችንን እንጀምር። ማን እንበል፣ ከየት ነው የመጣኸው?
እሺ፣ በጣም አመሰግናለሁ ደሬ ስለጋበዝከኝ። በመጀመሪያ ደረጃ የኢትዮጵያ ነርሶች ማህበርን ወክዬ እንደመጣሁ ነው የሚሰማኝና ስሜ ተሻገር ወርቁ ይባላል። በአሁኑ ሰዓት የኢትዮጵያ ነርሶች ማህበር ስራ አስኪያጅ ሆኜ እየሰራሁ እገኛለሁ። በሙያዬም የአዋቂዎች ጤና nursing ላይ ረዳት ፕሮፌሰር ሆኜ እየሰራሁ ነው። በአጠቃላይ በመማር ማስተማር፣ በ research፣ በ clinical service የተለያዩ ስራዎች ስሰራ ቆይቻለሁ ማለት ነው።
በጣም አሪፍ። እንግዲህ ያው ያለበትም ዘርፍ ትልቅ ዘርፍ ነውና ብዙ ቆይታዎች ይኖሩናል፣ ብዙ ጉዳዮችን እናነሳለን በጋራ ብዬ ተስፋ አደርጋለሁ። ጥሪያችንን አክብረህ ስለመጣህ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
Thank you።
እሺ፣ ያው እንግዲህ እንደምታውቀው ፕሮግራማችን ጤና ጥበብ ፕሮግራም የራሱ የሆኑ መደበኛ ጥያቄዎች አሉት። ከመደበኛ ጥያቄዎች በተጨማሪ ደግሞ ሙያውን አስመልክቶ የማህበራችሁንም የነርሲንግንም ሙያ አስመልክቶ የተወሰኑ ሀሳቦችን እናነሳለን። በተለይ ህብረተሰቡ ላይ ከህብረተሰቡ የሚነሱ ከሙያው ጋር ተያይዘው የተለያዩ ጉዳዮች ይኖራሉና እነሱን ጉዳዮችን በተወሰነ መልኩ እያጠራን ነው እየተነጋገርን እንሄዳለን ማለት ነው። መጀመሪያ እንግዲህ ያው ወደ መደበኛው ጥያቄያችን እናልፋለን። ፕሮግራማችን ጤና ጥበብ ነውና ጥበብ ከሚታይባቸው የጤና ዘርፎች መካከል አንዱና ዋነኛው ያው nursing ነውና ከእናንተ ሙያ ጋር አስታከውና ጤና ጥበብን እንዴት ታየዋለህ፣ እንዴት ይገለጻል የሚለውን የተወሰነ ነገር።
በጣም ቆንጆ ጥያቄ ነው። Thank you ደሬ። Nursing በሙያችን የኛ nursing ሙያ ሳይንስም ነው ጥበብም ነው እንላለን። ሳይንስ ስንል ምናልባት እንደ ሁለቱን ልዩነቱን ለማሳየት ስሞክር ነው። ሳይንስ ስንል ምንም ጥያቄ የሌለው ነው። ሰዎች የተስማሙበት በጋራ ተስማምተው ያወጡት የሆነ guideline ወይም checklist ወይም procedure ይኖራል። በዛ ተመስርተህ ስራ ስትሰራ ወይም በዛ ተመስርተህ search ስትሰራ፣ በዛ ተመስርተህ አገልግሎት ስትሰጥ እሱ ሳይንስ ነው። Already የተቀመጠ አለ፣ ምን አለ፣ checklist አለ። ጥበብ ግን ፈጠራ ነው፣ መፍጠር ነው። ስለዚህ nursing በተፈጥሮ ፈጠራ ነው።
በሳይንስ የሚሰጠው ነገር አለ። ለምሳሌ ሳይንስ የሚሰጠው አለ። ይህን ተከትለህ፣ ይህን አድርገህ፣ ይህን በሽተኛውን ይህን ካገኘ፣ ይህን diagnose አድርገህ እንዲህ የሚል አለ። ከዛ በተጨማሪ ግን nursing beyond that የሆነ ፈጠራው ይበዛል። ምሳሌ ባነሳለን ፍልስፍናውን ብንጨምር በዚህ የ nursing ፍልስፍና እንዲህ ነው የሚለው። ፍልስፍና ደረጃዎች አሉት። የ nursing ፍልስፍና በአራት ተከፍለው ነው የሚታዩት። የመጀመሪያው ፍልስፍና period የነበረው ወይም ጊዜ የነበረው ዋና ትኩረት የሚያደርገው ሳይንስ ላይ ነበር። ብቻ ሳይንስ ብቻ ነው። ሳይንስ ማለት አንድ በሽተኛ ይህን ምልክት ካሳየ፣ ይህን ካደረገ ይህን አድርግለት የሚል ነው። Already የተቀመጠ ነገር ነው። ቀጥሎ ይሄ ምልክት ካሳየ ይህን ቀይረህ ይህን አድርግለት ይላል። ከዛ መውጣት አይችልም። በዛ framework ውስጥ ነው የምሰራው። ያ ዘመን ነበር። ከሆነ ጊዜ በኋላ ግን ያ ዘመን እየተቀየረ መጣና የለም፣ nursing እኮ nursing ሕክምና ብቻ መስጠት ወይም እንክብካቤ መስጠት ብቻ አይደለም፣ ግን ሰዋዊ የሆነ እንክብካቤ መስጠት ነው ወደሚል መጣ። ያ ማለት ሳይንስ ለሁሉም ቋሚ ነው፣ ነገር ግን nursing ለሁሉ ቋሚ በሆነ መንገድ ሊያክም አይገባውም የሚል ሀሳብ መጣና ዋናው የ nursing መሰረቱ ግለሰብ ነው የሚል መጣ። ስለዚህ ግለሰቦች ደግሞ አንድ አይነት የሆነ፣ እንደምታውቀው አንድ አይነት ማንነት የላቸውም፣ አንድ አይነት ችግር የላቸውም። አንድ አይነት ስለሌላቸው አንድን ግለሰብ ለራሱ ነው የምታክመው፣ የምትለየው። ስለዚህ ምን አለ፣ ከ physical ነገሩ ውጪ ምኑን ታክምለታለህ? Psychological፣ spiritual፣ mental የምንለው እነዛን ነገሮች ታይለታለህ። እነዛ ነገሮች ደግሞ ምንድን ናቸው? ሳይንስ ብዙዎቹን አይፈታቸው፣ ያንተን ፈጠራ ይፈልጋል። በዛ ምክንያት ሳይንስ የኛ philosophy intuitive thinking ወይም intuition የሚባል አንድ ራሱን የቻለ philosophy አለ። በዛ ምክንያት የ nursing diagnosis ብለን ከምናደርጋቸው ውስጥ አንደኛው ገምተህ፣ አስበህ፣ ጠርጥረህ በሽተኛው እንዲህ ሊሆን ይችላል ብለህ የምትለይበት አሰራር አለ በእኛ። ስለዚህ ጥበብን ነው የሚያበረታታ። ፈጥረህ critical thinking የሚባል ነገር አለ እኛ ጋር፣ ወሳኝ ነገር ነው። የጥበብ አንዱ አካል ነው። ስለዚህ nursing critical thinking ነው። Nursing intuition፣ nursing ጥበብ ነው። Nursing ፈጠራ ነው። ሁልጊዜ ለበሽተኛ ፈጥረህ፣ አዲስ ነገር ፈጥረህ በሽተኛህን comfort መስጠት አለብህ። አንደኛ ሻማ አለ። የ nursing የሚወከለው ሻማ ነው። ብርሃን አለው ሻማ። ብርሃን መሆን አለብህ። ፈጥረህ ፈጣሪ መሆን አለብህ። ሙቀት መስጠት አለብህ። ሻማ ሙቀት ይሰጣል አይደለም? ሙቀት የምትሰጠው፣ comfort የምትሰጠው፣ ተስፋ የምትሰጠው ለበሽተኛ ምን ሲሆን ነው? ፈጥረህ ነው። ሳይንስ ለሁሉም guide አያደርግም። ተስፋ የምትሰጠው ለበሽተኛ ፈጥረህ ነው፣ ፈጠራ ነው፣ skill ነው። ስለዚህ አዲስ ክህሎትን ፈጥረህ ለበሽተኛ ስታውለው እሱ ጥበብ ነው ለኛ። ጥበብ እንዲህ እንገልጸዋለን እኛ ነርሶች።
በጣም አሪፍ። አይ ጥሩ ጥሩ አገላለጽ ነው የተገለጸው። ሌላው እንደው ጠቅለል አድርገን በኢትዮጵያ ውስጥ ያለው የ nursing ሙያ እድገት ምን ይመስላል የሚለውን የተወሰነ ነገር እናንሳ። በፊት በጣም ከቁጥሩም አንጻር በጣም አነስተኛ ነበረ። የጥራቱን ጉዳይ በኋላ እንመጣበታለን። ሁለንተናዊ ገጽታው ግን በምን አይነት መልኩ እያደገ ነው የሚለውን ነገር እንይ እስቲ።
በጣም ጥሩ፣ በጣም ቆንጆ ጥያቄ ነው። በነገራችን ላይ nursing እንደ ዲሲፕሊን እና እንደ ሙያ ለይቼ ልየው። እንደ ሙያ ስል occupation እንደማለቴ ነው። ረጅም ጊዜ ያስቆጠረ ነው። Nursing ከ prehistoric ጊዜ ጀምሮ ወይም ድሮ ከኢየሱስ ክርስቶስ ልደት በፊት በነበረ ጊዜ ጀምሮ የነበረ፣ የተለያዩ ደረጃዎችን እያለፈ እያለፈ የመጣ፣ ነገር ግን ምን ሆኖ ነው የመጣው? የሴቶች ሚና ሆኖ በብዛት የነበረው በፊት ቆይቶ ከዛ በኋላ ግን የራሱን ፍልስፍና ይዞ መጣ። በ1859 ፍሎረንስ ናይቲንጌል ለመጀመሪያ ጊዜ የ nursing ፍልስፍና ወይም theory፣ እኔም አሁን ማወራው እንደ ፈረንጆች አቆጣጠር እንደሆነ እያዝልኝ፣ ከዛ ጊዜ ጀምሮ ራሱን ችሎ ፍልስፍና ኖረው፣ የራሱ ፍልስፍና አለው፣ የራሱ domain of knowledge፣ የራሱ እውቀት፣ የራሱ ከማንም የሚለይበት እውቀት አለው፣ የራሱ research method አለው፣ የራሱ ህግ አለው፣ የራሱ መተዳደሪያ ደንብ እንዲሁም ዲሲፕሊን አለው። ከዛ ጊዜ ጀምሮ ምን እየሆነ መጣ? ወደ formal እየሆነ፣ ዲሲፕሊን እየሆነ ወይም በዩኒቨርሲቲ ደረጃ የሚሰጥ ትምህርት እንደማለት ነው እየሆነ መጣ። ስለዚህ በዋነኛነት በ1950ዎቹ በፈረንጆች አቆጣጠር ጀምሮ nursing እንደ ዲሲፕሊን ያደገበት ነው። ከዛ በፊት ግን occupation ሆኖ ነበር የቆየው። በተለይ በተለይ nursing እንደ ሙያ ምን ሆኖ ነበር የቆየው መሰለህ? በሌሎች ሙያ ጥላ ስር ነበር። ለምሳሌ በሳይኮሎጂ ስር ሊሆን ይችላል፣ አሊያ ወይ በሕክምና ስር ሊሆን ይችላል። በዛ ስር ሆኖ ለረጅም ጊዜ ቆይቷል። ከዛ ከ1950ዎቹ ጀምሮ ግን ራሱን ችሎ independent ሆኖ እንደ ሙያ፣ እንደ ዲሲፕሊን፣ እንደ occupation፣ እንደ profession ወጣ። በነገራችን ላይ በጣም እኔ proud የማደርገው ምን እንደው ታውቃለህ? ኢትዮጵያ ውስጥ እንግዲህ አሁን ቅድም ስነግርህ በ1950ዎቹ ነው ይሄው ነው እንዳለም ነው እኔ ያወራሁት መጀመሪያ። አሁን ኢትዮጵያ ውስጥ ደግሞ በ1950ዎቹ በ1954 ጎንደር ላይ ኮሌጅ ተከፍቶለታል። Public health nursing public health college ተብሎ እዛ ሲጀመር እኛም ተጀምሮ ነበር። እግር በእግር ነበር የምንከታተላቸው። በጣም ትልቅ የሚባል እድገት የነበረው ነበረ ሲጀመር። የሚገርምህ በ19 እንግዲህ 54 አልኩህ ኮሌጅ የሆነው፣ nursing እንደ ትምህርት በተለያየ መንገድ ስልጠና ይሰጥ የነበረው በ1940ዎቹ በፈረንጅ ነው። አሁንም 40ዎቹ ጀምሮ ነበረ። በ1950ዎቹ 60ዎቹ በደንብ እያደገ መጣ። Nursing council ነበር። Nursing council አሁን የምናያቸውን ችግሮች፣ አሁን ያሉብንን ችግሮች የሚፈታ ነበረ። ያማክራል። Regulation፣ ፖሊሲ ምን ሲወጡ እነሱን ሁሉ የሚያማክር የነበረ፣ ፖሊሲዎች የሚያማክር የነበረ council ነበረ። ግን የስርዓት ለውጥ ሲመጣ እንደገና ወረደ። ከዛ አሁን ደግሞ ወደ በማደግ ላይ መጥቷል። ስለዚህ አሁን ባለው ሁኔታ ወደ 28 የሚሆኑ የ nursing የተለያዩ ፕሮግራሞች አሉ። ምን አለ? ይሄ ማለት ምንድነው? 14 የማስተርስ ፕሮግራም አለ።
በ nursing?
በ nursing የ masters የተለያዩ ፕሮግራሞች አሉ። አሁን በቅርብ ደግሞ የ residency አሁን እኛም ፓይለት እያደረግን ነው። አሁን ቅዱስ ጳውሎስ ሆስፒታል ጋር የሚጀመር አለ። ከሱ ይሄ neonatal nursing ላይ በ masters residency ሆኖ ቢጀመር ብለን እንደ አንድ እንትን እየሰራንበት ያለ። ስለዚህ 14 እሱን ጨምሮ ነው ማለት ነው። ሌላ PhD ፕሮግራም አለ። Actually independent PhD ፕሮግራም ሀረማያ ዩኒቨርሲቲ እየሰጠ ነው በአምስት sub specialty ዎች። በ link አዲስ አበባ ዩኒቨርሲቲ ይሰጣል፣ ጎንደር ዩኒቨርሲቲ ይሰጣል፣ የተለያዩ ዩኒቨርሲቲዎች ይሰጣሉ። እንደዚሁ ጎንደር፣ መቀሌም እንደዚሁ አሁን ቆሟል already። ከዛ ውጪ ቀሪዎቹ አሁን ያለው undergraduate ፕሮግራሞች ደግሞ ወደ ዘጠኝ የሚሆኑ የ undergraduate ፕሮግራሞች አሉ። አሁን በማደግ ላይ ነው። አዳዲስ ፕሮግራም በማደግ ላይ ናቸው እና ነገር ግን እያደገ ነው። Quality ው ላይ ግን still አሁንም ጥያቄ አለ፣ Gap አለ።
Gap አለ። ብዙ ግን የሚነሱ ነገሮች አሉ።
ብዙ ነገሮች አሉ። አሁን እናወራቸዋለን። ነገር ግን በማደግ ደረጃ በጣም flourish እያደረገ ነው ብለን ነው የምናስበው።
ጥሩ። ሌላው ምን ያህል ጊዜ አገለገልክ በሙያ?
ወደ 12 ዓመት።
12 ዓመት አገለገልክ። እንደው እንኳንም nursing ሆንኩ ብለህ የምታስብበትን ጊዜ ታስታውሰዋለህ?
ሁልጊዜም proud አደርጋለሁ።
እንደው የተለየ case?
አዎ፣ የተለየ case ምንድን ነው መሰለኛ፣ እንግዲህ ተመርቀን ወደ ሆስፒታል ነበረ የተመደብነው መጀመሪያ ላይ። እንግዲህ እንደምታውቀው ሆስፒታል ላይ ስትገባ የመጀመሪያ experience ሲሆን ሁሌም ደስ አይልህም።
እውነት ነው።
ምክንያቱም የምታየው ነገር environment ኡ ምኑ distressing ነው፣ በጣም ትጨነቃለህ። ነገር ግን እየለመድኩ እየመጣው ስመጣ፣ በደንብ እየገባኝ ሲመጣ፣ እኔም መስራት አለብኝ እያልኩ እያሰብኩ ስመጣ የራሴን እንትን ማዳበር ጀመርኩ። ለምን ይሄን አላረግም የሚል አይነት። Then አንድ በሽተኛ ነው፣ የሚጥል በሽተኛ ነው። በሽተኛ የሚጥል በሽታ አለበት። እንግዲህ የሚጥል በሽታ ሲኖርበት አንድ ሰው የሚከለከሉ ነገሮች አሉ እንዳያደርጋቸው። ነገር ግን ሰውየው የሚተዳደረው ቦምቦሊኖ እየጠበሰ ነው። እንግዲህ ማታም 24 ሰዓትም ምንም
ዘይት ብዙ ብዙ ነገሮች አሉ።
Then ሌሊት ነው እንግዲህ እየጠበሰ በነበረ ጊዜ የሚነሳበትና ዘይት ውስጥ ገባ በጭንቅላት።
ገባ።
Then ሙሉ ፊቱ disfigured ይሆናል። እኔ የተመደብኩበት ቦታ ላይ ያ በሽተኛ ነበር። ተማሪ ሆኜ ነበር ያ ሰው። እኔ ወደ ስራ ስመለስም ያን ሰው እዛ አገኘሁት። Then ይሄ ሰው friendly ነው፣ በጣም እንደ ጓደኛ ነው። ሁሉንም ነገር nursing የሚፈልገውን ነገር ሁሉ እያደረግንለት ነበር። እንደተለየ ሰው አድርገን ቆጥረን የሚድን አይመስልም ሰውየው። ብዙ ነገር ተሰርቶለት ምናምን እና ብዙ ነገር ተሰራለት፣ ተንከባከብነው፣ graft ይሰራለታል፣ ብዙ ነገር ይሰራለታል። መጨረሻ ግን ከአንድ ዓመት በኋላ ይሄ ሰውዬ አገግሞ ተሽሎት ወጣ።
ደህና ሆነ።
በቃ perfect ሆኖ ወጣ። ያው እንትኑ ጠባሳው አለ፣ ከዛ ውጪ ወጣ እና የመጨረሻ ቀን ሲወጣ ሳየው
እሱ ይኖራል። አዎ። የነበረው ደስታ።
በጣም የሚገርም አይነት ስሜት ነው ያለው። ይህ ብቻ አይደለም፣ ሌሎችም ለምሳሌ አንድ ጊዜ አንድ ህፃን ልጅ ነበር ድንገተኛ ክፍል ማታ ተመድቤ እየሰራው በቃ ራሱን ስቶ ተሸክሞት አመጡት። ማታ ማንም የለም እንግዲህ duty ስትሆን እንግዲህ ሁለት ሶስት ሰው ነው የሚኖረው እዛ። አመጡት። ተሯሯጥን፣ ምን አለን ምን አለን፣ ሁሉ ነገር አደረግንለት። ምንም እኛ የምናውቀውን ያላደረግነው ነገር የለም። ሲነጋ ጠዋት ይሄ ልጅ በእግሩ ተመልሶ ወጣ።
ድኖ ወጣ።
ድኖ ወጣ። ተሸክሞት መጥተው ነው። እንደዛ አይነት ነገር ስታይ በጣም ነው የምትደሰተው። ስለዚህ እውነትም nursing ለነፍስ ነው የሚሰራው ትላለህ። ለነፍስ ነው፣ ይሄ የነፍስ ነው እርካታው። ስለዚህ ስትሄድ አንተ አሁን ያን የምታየው ወይም ተከፍሎ ስለምትሰራ ብቻ አይደለም ያ እርካታው ይመጣል።
ከሚጠበቅብህ አልፈህ ስለምታደርግ የነፍስ ደስታ ነው የምታገኘው። ነፍስ ነው ሀሴት የምታደርገው እና ደስ ይላል።
እውነት ነው። ትልቁ ነገር እሱ ነው። ወደ ተቃራኒው እንምጣ እስቲ። ምን ሆኜ ነው እዚህ ውስጥ የገባሁት ያልክበትስ ጊዜ? በተለያዩ ምክንያቶች ሊሆን ይችላል።
አዎ፣ ሁለት ጊዜ እንደዛ አስቤያለሁ። አንድ ተማሪ ያለው፣ ሁለት ደግሞ ወደ ስራ ስገባ።
ምክንያቶቹ ምን ነበሩ?
ተማሪ ያለው ምንድን ነው መሰለህ እንግዲህ ያለ misperception አለ። እንግዲህ ሄደህ ስትማር የምታስበው እኛ ጋር ያለው ችግር ምንድን ነው? ሙያውን በደንብ ጠንቅቀን አናውቅም ወይ መጀመሪያ አናውቅም። ምን የሚመስለን ተምረን ስንወጣ ሄደን surgery የምንሰራ ነው የሚመስለን፣ ኦፕሬሽን ከፍተህ ምናምን እንደዛ ነው እንጂ ሌላ አሁን ይሄ እንትኑን ready አልነበርኩም።
ወርዶ ብዙ ነገሩን መስዋዕትነት የሚከፍለውን part ብዙ አያውቀውም።
ትክክለኛው ነገር እሱ ነው። ለአንድ ሰው መሰራት ያለበት እሱ ነው። መሰረታዊ ነገር እሱ ነው። ምክንያቱም surgery ው አይደለም አሁን surgery ው እንዳለ ሆኖ ከዛ ውጭ ግን ከዛ ውጭ ያለ ይበልጣል። 60 80% እሱ ነው። እዛ ላይ ነው መሰራት የነበረበት። ግን እሱ አይደለም የነበረን mentality፣ የ orientation ኣችን እሱ አልነበረም። ከዛ ገባን። ከዛ የመጀመሪያ ሆስፒታል practice ሄድንና ሄድን then የመጀመሪያ እንደገባው ግባ የተባልኩት ሙሉ ሰውነቱ የተቃጠለ ሰው ነው። Then ሰውነቱም ትክክል አይደለም እንደው መግለጽ ሊያስቸግር። Then የመጀመሪያ አስተማሪችን ግባና ሂድ ያዘኝ ሰው then assist አድርግ እና የተጸዳ ነበረ፣ ቁስሉን ታግዛለህ። ከዛ ሄድኩኝ፣ እሺ ቆምኩኝ፣ እያየሁት ነው፣ ሙሉ ነው የተቃጠለው። Then ነርሷ እየሰራች ነው፣ ያዝልኝ ነው ትለኝ፣
እጁን ያዝልኛል።
እጁን ያዝልኝ። Then እጁን እንደዚህ ያስኩላል፣ ይሞቃል። እዛ ሳየው በቃ ተስፋ ቆረጥኩ። በቃ እንዲህ ነው የምሰራው፣ በቃ ነገር አሁን እንዲህ አይነት በጣም አስጨናቂ ዓለም ውስጥ ነው የምኖረው። ምን ሆኜ ነው? ለምን ይሄን አደረግኩ? በጣም ነው እንትን ያልኩት። ያው ጊዜ ይፈልጋል።
እውነት ነው። በልምምድ የሚመጣ
በልምምድ የሚመጣ ነው። ሌላው በጣም ያዘንኩበት ጊዜ እንደው አንዳንድ ጊዜ ሆስፒታል ስገባ ነርስ መሆን ማለት ዓለም ላይ ያለን እያንዳንዷን ችግር መጋራት ማለት ነው። ምክንያቱም በሽተኛ ሲመጣ የኢኮኖሚ ችግሩን ይዞ ይመጣል፣ የቤተሰብ ችግሩ ይዞ ይመጣል፣
በጣም።
በሽታውን ይዞብህ ነው የሚመጣው። ስለዚህ በሽታውን ብቻ አይደለም አንተ የምትጋራው፣ ሁሉንም የሰውየውን ሁሉንም ነገሩን ነው የምትጋራው።
ሁሉንም ነገር።
ሁሌም ታዝናለህ፣ ሁሌም ትጨነቃለህ። ስለዚህ አሁን አንድ ጊዜ የሆነው ምንድን ነው፣ የሆነ ልጅ በጥይት ተመቶ ነው የሚመጣው። ሌሊት ነው እና መንገድ ላይ እንግዲህ ለ life ሲሯሯጥ ሽፍቶች አገኙትና ይመቱታል። ከዛ ተመቶ ወድቋል። ወድቆ አድሮ ሲነጋ ሆዱን ነው የተመታው። ብዙ ነገር ልክ አይደለም። እዚህ ወድቃው ውጭ ነው። እዛ እኛ ጋር መጣ። Almost ሌሊት ተመቶ አድሮ እኛ ጋር ወደ 6 ሰዓት ምናምን መጣ። He is nice guy፣ በጣም ደስ የሚል ልጅ ነው። በጣም friendly ነው። እንዴት ብዬ ልንገርህ፣ በጣም ስንንከባከበው እሱ ሲያስቀን ሲሳሳቅ የነበረ ልጅ ነው። Then በል እንግዲህ አሁን ቶሎ ካልገባህ ጥሩ አይደለም ተብሏል፣ ግባ ኦፕሬሽን ይባላል። አይ አሁን ባልገባ ደስ ይለኛል፣ ቤተሰቦችን ብጠብቃቸው ይላል። አይ ቤተሰቦች አሁን አይደርሱም፣ ሩቅ ነው፣ ከሩቅ ነው የሚመጡት፣ 2-3 ሰዓት ይወስዳል። እስከዛ ድረስ ግን outcome ኡ ጥሩ ስላይደለ መግባት አለብህ ተብሎ ይወሰንና እየከፋው ገባ።
ይገባል።
ሲወጣ ግን አልዳነም። ሰው ሞቶ ነው የወጣው።
ህይወቱ አለፈ።
ሞቶ ነው የወጣው እና ሲመለስ አየሁት እና አዘንኩ። በቃ በጣም ነው ያዘንኩት። ባላይስ አንዳንድ ጊዜ እንደዚህ አይነት፣ ምክንያቱም expect እያደረኩ ነበር፣ ይሄ ልጅ ይወጣል እያወራ ነበር፣ ይሳሳቅ ነበር እና ግን ተጎድቶ ስለነበረ።
ይሄ ቀዶ ጥገና አንዱ አካል ነው። አንዳንዴ ቀዶ ጥገና ስትገባ የመሞት እድል ይኖራል፣ አነስተኛ ቢሆንም።
ምክንያቱም እውነት ነው። ልጁ አሁን እንደዛ መቆየቱን ይገርሞኛል። Injury ው ሌላ ነው፣ እሱ ሌላ ነው የሚያሳየው ነገር የነበረው እና እንዲህ አይነት የሚነኩ ነገሮች አሉ።
ከባድ ነው በጣም። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም፣ አብራችን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን፣ የጤና ጥበብ ፕሮግራማችን እንደቀጠለ ነው። ከእንግዳችን ጋር ያለው ቆይታ እንደቀጠለ ነው። ወደ ማህበራችሁ እንምጣ እስቲ። የኢትዮጵያ ነርሶች ማህበር መቼ ተመሰረተ፣ ምን እየሰራ ነው የሚለውን ነገር ጠቅላላ አድርገን የተወሰነ ነገር እንበል።
በጣም አመሰግናለሁ። አዎ፣ የኢትዮጵያ ነርሶች ማህበር የመጀመሪያ ሙያ ማህበር ነው በኢትዮጵያ ሲቋቋም።
በሙያ ደረጃ?
በሙያ ደረጃ የመጀመሪያው ፈርቀዳጅ።
ፈርቀዳጅ።
የትኛው የተቋቋመው በ1944 ነው። በ1944 ተቋቋመ። የሚገርም Almost እንግዲህ ወደ ስንት ዓመት ማለት ነው?
ስንት ዓመት ማለት ነው?
ወደ 70 ምናምን በላይ።
በጣም ብዙ ነው።
ወደ ዓመት በላይ ረጅም ጊዜ ነው። እና በጣም በጥሩ ወኔ ነው የተቋቋመው። 15 አባል ይዞ ነበር የተቋቋመው። ቅድም እንድነግር እንደሞከርኩት በጣም ጠንካራ ከመሆናቸው የተነሳ በጊዜውም የነበረው ድጋፍ ነበረ። ወዲያውኑ ከ4 ዓመት በኋላ የ International Council of Nurses አባል ሆነ። አሁን International Council of Nurses አባል ለመሆን ብዙ ነገር ይፈልጋል።
Criteria አለ።
አዎ፣ ዝም ብለህ አትሆንም። እነሱ ግን በጊዜው እሱ ነው። እሱ ብቻ አይደለም፣ በተቋቋሙ በ2 ዓመት ጊዜ ውስጥ council፣ nursing council ተቋቁሞ ነበር። ስለዚህ ኢትዮጵያ ውስጥ ያለ ፖሊሲ፣ ጤና የሚባል ነገር በአጠቃላይ ይሄ ከዛ ጋር የተገናኘ ነገር በሙሉ በአንድም በሌላ መንገድ የዚህ የኢትዮጵያ ነርሶች ማህበር ድጋፍ ነበረው፣ ትልቅ ድርሻ ነበራቸው። እንደዛ እያለ እያደገ እያደገ መጣና እንግዲህ ሲቋቋም የተቋቋመው ልዕልት ተናኘ ወርቅ ኃይለሥላሴ ነበሩ የበላይ ጠባቂ ሆነው ያቋቋሙት። እንግዲህ ይሄ እንግዲህ የሚጠበቅ ነገር ነው። የስርዓት ለውጥ ሲኖር እንዲህ አይነት ንክኪ ካለው፣ ስለዚህ የጤና nursing ብቻ ሳይሆን የሁሉም የጤና ሙያ ማህበራት አንድ ላይ እንዲጨፈለቁ ተደረገ በደርግ ጊዜ።
ሁሉም አንድ ላይ።
ሁሉም አንድ ላይ። ስለዚህ የጤና ሙያ ማህበራት ተብሎ አንድ እንዲሆን ተደረገ። ያ እንግዲህ መገመት ይቻላል quality ያወርዳል፣ ከፍ ዝቅ ያደርጋል። ከዛ አሁን የስርዓት ለውጥ ሲደረግ እንግዲህ ራሱን ችሎ ወደ ነርሶች ማህበር ተመለሰ ማለት ነው። እንዲህ ከፍና ዝቅ እያለ አሁን ደርሷል። አሁን በአሁኑ ጊዜ የኢትዮጵያ ነርሶች ማህበር በአጠቃላይ ከ100,000 በላይ የሆኑ ነርሶችን ወኪል ሆኖ እየሰራ ነው። እንደ በሀገራችን ላይ በመንግስት መስሪያ ቤት ብቻ የሚሰሩ የ2020 estimate ነው የምነግርህ፣ ወደ 86 ሺህ ነርሶች አሉ። Private ላይ፣ NGO ላይ፣ እንዲህ የተለያየ ቦታ ላይ የሚሰሩ አሉ። ከ100,000 በላይ ናቸው የሚል crude estimate ነው ያለ። የዛ ሁሉ ተወካይ ሆኖ ነው እየሰራ ያለው። ከዛ ውጪ ወደ 55 ቅርንጫፎች አሉ በመላ ሀገሪቱ። ከዛ ውጪ እንግዲህ አንዳንድ ማህበር የሚሰራው ስራዎች አሉ። አንደኛ ሙያውን ለማሳደግ መጣር ነው። በተለያየ መንገድ የሙያውን ጋር የተገናኙ ስራዎች እንሰራለን። ሁለተኛ የሀገሪቷ የጤና ስርዓት መደገፍ እንዲሁም ማሻሻል። ያ ማለት መጨረሻ ጎሉ የህዝቡን መጠበቅ ነው። እሱን ለመጠበቅ እሱን እናግዛለን። ከየትኛውም አካል ጋር እንሰራለን ለሱ። ሌላው የትምህርት ስርዓቱን ማስተካከል ነው። በአንድም በሌላ መንገድ እየታገልን ነው። አሁን ምናልባት በኋላ የምናወራቸው ይመስለኛል። አዎ። ከዛ ውጭ ግን ባለሙያዎችን መብት መጠበቅ፣ መከራከር፣ እነዚህ ዋና ዋና ስራዎቻችን ናቸው። በዚህ መንገድ በአንድም በሌላ መንገድ እየሰራ ነው ማለት ነው።
በጣም አሪፍ። ሌላው ቅድም እንግዲህ በደርግ ጊዜ የሙያ ማህበራት አንድ ላይ ተጨምሮ የኢትዮጵያ ጤና ማህበራት ወደሚል ሰብሰብ ተደርጓል ስትል ነበርና አሁንም አንዳንድ ባለሙያዎች የሚያነሱት ሀሳብ አለ። ለምሳሌ የኢትዮጵያ ነርሶች ማህበር፣ የኢትዮጵያ Midwife Association፣ የኢትዮጵያ ሐኪሞች ማህበር እንዲህ እየተባለ በየሙያ ዘርፉ ማህበራት አሉ። ምናልባት በየዘርፉ የሙያ ማህበራት ለየብቻቸው መቋቋማቸው መብታቸውን የበለጠ እንዳይጠይቁና በትክክል ምን ይፈልጋሉ የሚለውን ለማወቅም ክፍተት ፈጥሯል የሚሉ የሕክምና ባለሙያዎች አሉ። እንደውም ጤና ባለሙያዎች መሰረታችን አንድ ነው፣ ግባችንም አንድ ነው፣ ህመምተኛን መታደግ ነው የሚል ሀሳብ አለና ከዛ አንጻር ማህበራቶች፣ የጤና ማህበራቶች አንድ ቢሆኑ ድምጻችን የመሰማት እድሉ በጣም ሰፊ ይሆናል፣ ለውጥ የማምጣት እድላችንን ይጨምራል። በዛው ልክ ደግሞ አሁን በአንዳንድ ቦታ ላይ ከሙያዎች አንዱ ማህበር ከሌላው ሙያ ጋር በተወሰነ ውስጥ ለውስጥ የተወሰኑ የተለያዩ ስሜቶች አሉ። እነዛ ስሜቶችም ያጠፋል፣ team spirit ኡንም ወይም በቡድን የመስራት እድሉን ይጨምራል የሚሉ ሰዎች አሉ። ምን ትላለህ?
በጣም ቆንጆ ጥያቄ ነው። አሁንም ችግር ያለው እሱ ነው። አሁን ችግር የሚሆነው በሙያ ማህበራት መካከል competition ሲኖር፣ ውድድር። እኔ በአንድ ነገር አየዋለሁ ያኛውን፣ እያንዳንዱ የሙያ ማህበር የራሱን ማቋቋሙ society አድርጎም ሆነ ማህበር አድርጎ ማቋቋሙ ችግር አለው ብዬ አላስብም። እኔ ግን ዋናው ነገር ምንድን ነው? ይሄ በህብረት መስራት መቻል። አሁን እያንዳንዱ የሙያ ማህበር በህብረት በ consortium እየተገናኘ አብሮ የሚሰራ ከሆነ፣ በ team spirit form እየሰራ የሚመጣ ከሆነ፣ እየተስማማ የሚሰራ ከሆነ፣ እንደውም ይሄ ህብረ ብሔራዊነቱ የሙያው በጣም ብዙ input ይኖረዋል፣ ብዙ ግብዓት ይኖረዋል ከመጨፍለቁ ይልቅ። ስለዚህ እያንዳንዱ ይኖረዋል፣ ይመጣል፣ በህብረት ይሰራል፣ በጋራ ለጋራ ነገር ይቆማል። እንደዛ ከሆነ በጣም ትልቅ ነገር ነው። ጊዜው የሚጠይቀው እሱ ነው። ግን አሁን ያለው challenge ግን እሱ እንደዛ አይደለም። ቻሌንጁ ምንድን ነው? አንድ የሙያ ማህበር ያቋቁማል፣ ከዛ ተገንጥሎ አንደኛው ይሰድባል ወይ አንደኛው ላይ የሆነ ነገር ያደርጋል፣ እንደዛ ያደርጋል። በጋራ መቆም የለም። ያ ነገር ጉልበት ይበትናል። መስራት ያለብን ነገር ሳንሰራ እንድንቀር ያደርጋል። ስለዚህ አሁን እኔ እንደው ቢስተካከል ብዬ የማስበው መኖራቸው ይሁን ይኑሩ፣ ወደ ከ70 በላይ ነው ያለው በነገራችን ላይ የጤና የሙያ ማህበር። ነገር ግን በየ category ው በየ team ሆኖ በ consortium ሆኖ በጋራ መስራት ቢቻል ጥሩ ነው ብዬ ነው ማስበው። እሱን ነው እኔ የምደግፈው።
ስለዚህ እሱን ትደግፈዋል። ጥሩ። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችን ነው። አሁን የምንገኘው ከእንግዳችን የጤና መረጃ የምንሰማበት ሰዓት ላይ ነው የምንገኘው። መረጃውን ተከታትለን እንመለሳለን። አብራችሁን ቆዩ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
በዛሬው ዕለት የምሰጠው የጤና መረጃ ስለ ኩላሊት መድከም ይመለከታል። የኩላሊት መድከም እንግዲህ የኩላሊታችን ስራውን መስራት ሲያቅተው ወይም ማጣራት ያለበትን ደም ማጣራት ሳይችል ሲቀር የሚመጣ ነው። ይሄ ደግሞ በድንገተኛና የቆየ ብለን እንከፍለዋለን። ስለዚህ የኩላሊት መድከም ወይም የቆየ የኩላሊት በሽታ እጅግ አሳሳቢ የሆነና በአሁኑ ጊዜ ብዙ ሰዎችን እያጠቃ ያለ፣ ከህፃናት እስከ አዋቂ ድረስ ሰዎችን እያስቸገረ ያለ በሽታ ነው። ስለዚህ ይህን በሽታ ደግሞ መከላከል የምንችልበት ብዙ መንገድ ስላለ አንዳንድ መረጃዎችን እሰጣችኋለሁ። የኩላሊት መድከም በመጀመሪያ ደረጃ የሚመጣባቸው ሶስት ምክንያቶች አሉ። አንደኛው ለኩላሊት የሚደርሰው ፈሳሽ ሲቀንስ ነው። ይሄ ደግሞ ብዙ ጊዜ በቂው ፈሳሽ ካለመጠጣት የሚመጣ ነው። በቂ የሆነ ፈሳሽ ብቻ ሳይሆን ሌላ በሽታዎች በተለይ ለኩላሊት የሚደርሰውን የደም መጠን የሚቀንሱ በሽታዎች እንደ ልብ በሽታ፣ እንደ ራስ መሳት አይነት፣ የደም ማነስ አይነት እንደዚህ አይነት በሽታዎች ይህን ሊያመጡ ይችላሉ። ስለዚህ እነዚህ አይነት ነገሮች ሲያጋጥሙን ቀድሞ መከላከል ያስፈልጋል ማለት ነው። ሁለተኛው የኩላሊት መጎዳት ነው። ኩላሊት ራሷ ስትጎዳ ነው። ኩላሊት በአመጋገብ አንድ ልትጎዳ ትችላለች። ለምሳሌ መድኃኒቶች፣ በየቀኑ የምንወስዳቸው መድኃኒቶች አሉ። ለምሳሌ ህመም ማስታገሻ ብለን የምንወስዳቸው መድኃኒቶች እነሱን አብዛኞቹ ኩላሊትን የሚጎዱ ስለሆኑ በጥንቃቄ ማየት ያስፈልጋል። ስለዚህ ለህመም ማስታገሻ የምንወስዳቸው መድኃኒቶች በሐኪም ምክር ቢሆን ጥሩ ነው። ሌላው አልኮል አብዝቶ መጠቀም ነው። እሱም ሌላ ችግር ነው። ኩላሊትን የሚጎዳ ነገር ነው። እንዲሁም የኩላሊት ኢንፌክሽን፣ በተደጋጋሚ የሚመጣ የኩላሊት ኢንፌክሽን ሌላው ችግር ነው። ሰዎች በተደጋጋሚ የኩላሊት ኢንፌክሽን ሲይዛቸው አንድ ነገር መረዳት አለባቸው። ምንድነው እሱ? በእያንዳንዱ ኢንፌክሽን ወይም የኩላሊት መቆጣት የኩላሊት ህዋሶቻችን ይጎዳሉ፣ ይሞታሉ። ስለዚህ የቆየ የኩላሊት የስራ ማቆም የሚመጣውም በእንደዚህ አይነት በረጅም ጊዜ በሚመጣ በተደጋጋሚ በሚመጣ የኩላሊት መጎዳት ነው። ስለዚህ ይህ ምንም አይነት ኢንፌክሽን ካለ ቶሎ ማከም፣ ውሃ አብዝቶ መጠጣት፣ ሐኪምን ማማከር፣ እንዲህ አይነት ነገሮች ማድረግ ያስፈልጋል ማለት ነው። ሌላ ምግብ መምረጥ ያስፈልጋል። ኩላሊትን የሚጎዱ ምግቦችን አስወግዶ ለኩላሊት የሚጠቅሙ ምግቦችን መምረጥ ያስፈልጋል ማለት ነው። ከዛ ውጪ ሌላ ሶስተኛው እንደ ምክንያት የሚጠቀሰው ነገር የኩላሊት እና የስርዓቱ አጠቃላይ የሽንት ማጣሪያ ስርዓቱ የሆነ ቦታ ሲዘጋ የሚመጣ ነው። ያ ማለት ደግሞ በኩላሊት ጠጠር ምክንያት አለያ ደግሞ በእጢ ምክንያት የሚመጣ ነገር ሊሆን ይችላል። ስለዚህ እሱንም በጊዜ ታይቶ መታከም ያስፈልጋል ማለት ነው። ስለዚህ እንደዚህ አይነት ነገሮች ላይ ትኩረት ሰጥቶ መስራት ያስፈልጋል ማለት ነው። ሌላውና ትልቁ ችግር ይሄ የኩላሊት በሽታ በነገራችን ላይ ከ12% እስከ 26% የሚሆነው የህብረተሰብ ክፍል ነው የሚጎዳው። በተለይ የግፊት በሽተኛና የስኳር በሽተኛ ከሆኑ የተለየ ጥንቃቄ ያስፈልጋል። ምክንያቱም ስኳሩ በራሱ ወይም ግፊቱ የኩላሊት ህዋሶቻችን ስለሚጎዳ በጣም መጠንቀቅ ያስፈልጋል ማለት ነው። ሌላው ለህፃናት ላይ በብዛት የሚከሰተው አይነት የኩላሊት መጎዳት በባክቴሪያ ኢንፌክሽን የሚመጣ ነው። ያ ማለት ደግሞ የቶንሲል በሽታ የሚያመጣ ወይም የቆዳ ኢንፌክሽን የሚያመጣ ባክቴሪያ አለ። እሱን ቶሎ ማሳከም ያስፈልጋል፣ መታከም ያስፈልጋል። በተለይ ኩላሊት ከአሜን ቶንሲል ከ9 ቀን በላይ መቆየት የለበትም በሽታ ሆኖ ቶሎ መታከም ያስፈልጋል ማለት ነው። ስለዚህ እነዚህን ነገሮች በማድረግ ራሳችንን ከኩላሊት በሽታ እንከላከል እላለሁኝ። አመሰግናለሁኝ።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ተመልሰናል ተመልካቾቻችን። ከመረጃው እንግዲህ በቂ እውቀት እንዳገኛችሁ ተስፋ እናደርጋለን። ከእንግዳችን ጋር ያለን ቆይታ ይቀጥላል። ሌላው እስቲ እንደው አንዳንዴ ማህበረሰባችን ላይ የሚነሱ ወይም ደግሞ ከማህበረሰባችን የሚነሱ አንዳንድ ችግሮች አሉ፣ በመረጃ ደረጃ ማለት ነው። ህብረተሰቡ ማወቅ የሚገባው፣ ጤና ባለሙያው ማወቅ የሚገባቸው issue ዎች አሉ። ለምሳሌ ከነዛ መካከል አንዱ ሆስፒታል ሊሆን ይችላል። የተለያዩ የሕክምና አገልግሎት የሚሰጥባቸው ተቋማት ላይ አንዳንዴ ሞት ሊያጋጥም ይችላል። ሞት በሚያጋጥምበት ሰዓት ብዙ ጊዜ ከህመምተኛ ጋር ከፍተኛ የሆነ ቁርኝት ያላቸው ሙያ ዘርፍ nursing ነው እና በጣም ቀጥተኛ የሆነ ግንኙነት አለ። ያ ማለት ሌሎቹ ሙያተኞች ግንኙነት የላቸውም እያልኩ አይደለም እዚህ ጋር። ነገር ግን በጣም በቅርበት ከህመምተኞቹ ጋር ግንኙነት ስላላቸው ህይወቱ በተለያየ ምክንያት ሲያልፍ ብዙ ጊዜ ቅሬታ ይነሳል። ለምንድን ነው የሞተው? ነርሶቹ እንዲህ አድርገውት ነው ምናምን የተለያዩ ሀሳቦች ሲያነሱ ታያለህ፣ የማህበረሰቡ ክፍል ማለት ነው። ብዙ ጊዜ ከፍ ያሉት ሙያ ላይ፣ ያ ማለት እንደው ከህመምተኛው ራቅ ያሉ ሙያዎች ሲነሱ አታይም በቅሬታ ማለት ነው። እንደው ከዚህ አንጻር ምክንያቱ ምንድን ነው? የታመመ ሰው ምናልባት ወይ የሞተበት ሰው ቅር ሊለው ይችላል። ምክንያቱም ሰው የሚያህል ነገር አጥቷል የራሱን ሰው፣ ስለዚህ ሊል ይችላል። ግን ደግሞ ትክክለኛው ነገር የቱ ነው? ምን መደረግ አለበት ብለህ ታስባለህ?
በጣም ጥሩ። በጣም በጣም አመሰግናለሁ ይህን ጥያቄ ስላነሳኸው። በጣም አንድ ትልቅ ችግር በተለይ ነርሶቻችን ላይ ያለ ችግር ነው። ቅድም ላነሳ እንደሞከርኩት ነርስ ለሁለት ነገር ነው የሚሰራው፣ ለነፍስም ለስጋ። ስለዚህ እንደውም nursing የ humanity science ነው ይባላል። ያ ማለት ምንድን ነው? ያን የምታደርግ ከሆነ 24 ሰዓት ሙሉ ወይም እዛ እስካለ ድረስ ከበሽተኛው ጋር አብረህ ነው የምታሳልፈው። እያንዳንዷን እንቅስቃሴ የበሽተኛውን ትከታተላለህ። የበሽተኛውን ስነ ልቦና፣ የበሽተኛውን የ even ሃይማኖታዊ ነገር፣ የበሽተኛውን value፣ ሁሉን ነገር የተከታተልክ ነው የምታክመው። ስለዚህ ሁሌም በሽተኛው ጋር ነህ፣ አንተ ቅርብ ነህ። ያን በምሰራ ጊዜ አሁን ችግሩ እዚህ ጋር ነው። ያን ትሰራለህ። አንደኛ code of conduct የሚባለው፣ code of ethics የሚባለው ያ ነገር almost national ያለ document ኡ ይሰራል። ግን ወደ ተግባር ሲመጣ ወይ ነርሶቹ በደንብ አያውቁትም፣ አይረዱትም፣ ወይ በደንብ ለእነሱ orient አይደረጉም፣ ወይ ሆስፒታሎቹ በደንብ ይህን ነገር ትልቅ ስራ አድርገው አይሰሩትም። ስለዚህ ምንድነው ምን ማድረግ እንዳለባቸውና እንደሌለባቸው ክስ ላይ ነው የሚያውቁት ነርሶቹ። የመጀመሪያው አንድ ችግር። ሁለተኛ ችግር conspiracy፣ ችግሩን ሌላ ሰው ሰርቶት ፈጽሞት፣ ነገር ግን ወደ ማን የማሳበብ? ወደ ነርሱ ይገፋል። በቃ ከዛስ ነርሱ እንዳልኩ ቅድም ያልኩ ነገሮችን በተለይ አካሄዶችን አሁን አሁን ምናልባት የተሻሻለ ነው አንዳንድ ቦታ አሁን አንዳንድ ሙያተኞች ምን ያደርጋሉ? የሆነ ነገር ጽፈው ወይ ይተጋገዛሉ። ቆርጦ ያወጣና ወረቀቱ ቀዶ ያወጣና እዛ በኋላ አልጻፍኩም አላየውም ይላል። Then መጨረሻ ላይ የሚሄደው ወዴት ነው? 24 ሰዓት አብሮ የነበረው ነርስ ጋር። መጨረሻ መውደቂያው እዛ ጋር ነው። ማንም አላረገም። መጨረሻው ላይ ሌሎቹ እኛ አላረግንም፣ እንዲህ አላረግንም፣ evidence የለንም ምን ይባላል። ማን ጋር ይወርዳል? ነርሱ ጋር። ይህ conspiracy ነው። ግን ይህን conspiracy ማስቀረት የሚቻለው በየዋህነት አይደለም፣ በእንዝላልነት አይደለም። እያንዳንዱ ባለሙያ የራሱ ሲቪል ሰርቪስ የቀጠረው፣ የራሱ job description ያለው፣ የራሱ ተቀጣሪ እስከሆነ ድረስ መተዳደሪያ ደንብ አለ። በዛ ህግ መሰረት መዳኘት፣ ሙያው የሚፈቅድለት አሰራር አለ። በዛ መስራት ነው በስርዓት። ያ ከተሰራ፣ በደንብ record ከተደረገ እንዲህ አይነት ነገሮች ይቀራሉ፣ መገፋፋትም ይቀራል። ሰው ኃላፊነት ይወስዳል በዋነኛነት ይሄ ነው። ስለዚህ አሁን ሶስት ነገሮችን እንደው በዚሁም summarize ላድርግ እንደው ቢደረጉ ብዬ ማስብ፣ አንደኛው ኢትዮጵያ ውስጥ council የለም። አንድ ችግር የለም። Council ስለሌለ regulation ኑ በጣም ላላ፣ ሰዎችን ተጠያቂ ለማድረግ ወይም ለመጠየቅ ኃላፊነት የሚወስድ ራሱን የቻለ independent body መኖር አለበት። የሚገርምህ council የሌላቸው እንደ አፍሪካ ላይ ጥቀስ ብትል ኢትዮጵያና ሶማሌ ነው። ከዛ ውጭ ሁሉም አላቸው። ወይ ከ nursing council ወይ nursing midwifery council የሌለ የለም። ምናልባት ምን ያህል active ናቸው አይደሉም የሚለው ካልሆነ።
ችግሩ ምንድን ነው እንዳይቋቋም?
Almost ተጀምሯል process ኡ። በጤና ሚኒስቴርም ገፊነት አግዘውን በደንብ እየተሰራ ነበረ። ነገር ግን የሆነ ቦታ ላይ ቆሟል። አሁን ጀነራል ትሮሪ ገብቷል ተብሎ ነበረ። ግን ምን ላይ እንደደረሰ አሁን በተለያየ ምክንያቶች ቆሟል። Process ላይ እንደሆነ አውቃለሁ። ነገር ግን ይሄ push ተደርጎ ዋና ነገር መሆን ያለበት አንዱ ይሄ ነው፣ regulation። Regulation ካለ ሁሉ ሰው ኃላፊነት ይወስዳል። ያንን ደግሞ የሚቆጣጠር ራሱን የቻለ independent body ስለሆነ ያኛው በደንብ ይስተካከላል። ይሄ ቢደረግ፣ push ቢደረግ፣ ቶሎ ቢቋቋም ይሄ አንድ መፍትሄ ነው። ሌላው የ nursing ጉዳይ፣ nursing ማለት አሁንም ደግመዋለሁ ከ60 እስከ 80% በግርድፉ ነው። ይሄ እንደየ የሚሰሩበት ክፍል ይወሰናል። የሚሆነው service የሚሰጠው በ nursing ነው ይባላል። ስለዚህ የ nursing ኡን wing ሳትይዝ፣ nursing ኡን በደንብ ሳሰራበት የጤናውን ስርዓት አስተካክላለሁ ውሸት ነው። ስለዚህ nursing ላይ የተለየ ነገር ያስፈልጋል። ምክንያቱም 80% ኡን ካስተካከል ሌላው ቀላል ነው ማለት ነው። ለምሳሌ ጤና ሚኒስቴር ላይ አንድ ያለን ችግር ልንገርህ። Nursing service directorate የለም። ወይም nursing ን የ service ኡን የሚመራለት አካል የለውም ጤና ሚኒስቴር። 80% ኡ service የሚሰጥለት ነርስ ሆኖ ነገር ግን የለውም። መኖር አለበት። Even እንኳን initiative ነው ያለው። Initiative ማለት ሁለት ወይ ሶስት ሰዎች ያሉበት initiative ሆኖ አንዳንድ ነገሮችን በሁለት ሰው እንዴት የ100,000 ሰው ስራ ስራለ? ይሄ መኖር አለበት። ያ ሲኖር ሌላው job description ሌላ challenge ነው። Scope of practice ሌላ challenge ነው። አሁን የምነግርህ እነዚህ ነገሮች ከምን ጋር ስለሚገናኙ ነው መሰለህ? ቅድም ካወራነው ነገር ጋር። አንድ ሰው የሚሰራውን ካወቀ ያውቃል በደንብ በግልጽ የሚሰራው አንተ ይሄን ነው የምትሰራው ተብሎ ከተሰጠው ምንድን ነው ማለት ነው?
ኃላፊነት ይወስዳል፣ በዛ ደረጃ ይሰራል።
በቃ አለቀ። የእሱ ኃላፊነት ያልሆነውን push ያደርጋል። ምን ማድረግ እንዳለበት ያውቃል። አሁን ሁሉም ነገር vague ነው። ለምሳሌ የማስተርስ ላይ ማስተርስ ከዲግሪው፣ ዲግሪው ከዲፕሎማው የምንለይበት እስካሁን ግልጽ የሆነ ነገር የለም። ሁሉም ሰው ሄዶ አንድ አይነት ስራ ነው የሚሰራው። ግን ልዩነት ስለሌላቸው አይደለም። ግን አሁን regulatory body ስለሌለ፣ push አድርጎ በደንብ ይሄ ይሄ ነው ብሎ አስገድዶ ቶሎ የሚያስፈጽም አካል ስለሌለ ነው ይሄ ነገር ያለው። ለእኛ እየታገልን ነው። አሁን እንደ ሙያ ማህበር አንድ እያደረግን ያለ ነው። አንድ ቅድም ያልኩት እንትኑ ላይ እኛም ዋና consortium member ነን። Council ኡ ላይ በደንብ እየታገልን ነው እንዲሰራ። ሁለት nursing service directorate ጤና ሚኒስቴር ላይ መኖር አለበት፣ independent የሆነ መኖር አለበት። እሱን አሁንም ሌላ discussion ኦችን እያደረግን በተከታታይ በተለያየ መንገድ። ሌላው ግልጽ የሆነ scope of practice ያስፈልጋል። Code of conduct ያስፈልጋል። Code of conduct እንደ ሙያ ማህበር እኛ ሰርተናል፣ ግን endorse ሆኖ ወደ መሬት ለማውረድ በሚኒስቴር መስሪያ ቤት በኩል ነው፣ እነሱ ጋር የተነጋገርን ነው። ግን ወርዶ ወደ መሬት ሲሄድ ሆስፒታሎቹ በስርዓት ካልሰሩበት አሁንም በቃ በዘፈቀደ አይነት ይሆናል ማለት ነው። ስለዚህ የእነዚህ ችግሮች ድምር ነው ነርሱን ተጠያቂ እያደረገ የማይገባውን ሸክም እንዲሸከም እያደረገ ያለ።
ጥሩ።
ሌላው ከዚህ ጋር በተያያዘ job description ላይ ወይ ደግሞ እያንዳንዱ ባለሙያ ምን መስራት አለበት፣ የሙያው ደረጃ የት ድረስ ይወስደዋል የሚሉት ነገሮች ላይ ያው በግልጽ ያልተቀመጡ ነገሮች እንዳለ እየነገርከን ነው። ከዛው ጋር በተያያዘ ግን እንድታነሳልኝ የምፈልገው አንዳንድ ጊዜ ጤና ተቋማት ላይ በምናይበት ሰዓት የኔ ሙያ ይሄ ነው፣ ስለዚህ እኔ ነኝ ይሄን የምሰራው፣ እከሌ ደግሞ እከሌ የዚህ ኃላፊነት ነው በሚል አንዳንድ በሁለቱም ወገን የሚኖሩ ቸልተኞች ህመምተኛ ሲጎዳ ታያለህ። ይሄ የኔ ነው፣ ይሄ እኔ አልሰራም፣ ይሄ ነርስ ስራ ነው፣ ይሄ ሐኪም ስራ ነው፣ ይሄ ምናምን እንዲህ እንዲህ እየተባለ የተለያዩ ሀሳቦች ሲነሱ እናያለን። ከዚሁ ጋር በተያያዘ ደግሞ ምንድነው የ nursing ን ሙያ ዝቅ ተደርጎ የሚታይበትም ሁኔታዎች አሉ። በተለይ አንዳንድ ጤና ተቋማት ላይ፣ ሁሉም ላይ አይደለም። ከዚህ አንጻር ደግሞ ጤና ባለሙያው በተለይ ነርሶች ላይ የሚፈጥረው የስነ ልቦና ጫና አለ። ይሄን እንዴት ታየዋለህ?
በጣም
አሁን ያለው ነባራዊ ሁኔታስ መሬት ላይ ያለው ነገር ምን ይመስላል?
በጣም ጥሩ ጥያቄዎች ናቸው።
በምንስ ይቀረፋል?
በጣም ጥሩ ጥሩ ጥያቄዎች ናቸው። አሁን ይሄ በተለይ አሁን መሬት ላይ ካለው እንደ ኢትዮጵያ ያለን አንዱ ትልቁ ችግር የአለቃና የምንዝር አካሄድ ነው። ጤና ተቋማት ውስጥ አንደኛው ተነስቶ አለቃህ ነኝ፣ እኔ ነኝ የማዝህ ይላል። ነገር ግን ነርስ ሲወጣ በራሱ philosophy፣ በራሱ curriculum፣ በራሱ ሙያ ተመርቆ የራሱ ሳይንስ አለው፣ ተመርቆ ነው የሄደው። የሚሰራው የራሱ ስራ አለው ማለት ነው። ስለዚህ ማንም አያዘው፣ ሙያው ያዘዋል እንጂ። ግን የድሮ የ clinical philosophy አለ። የድሮ philosophy ውስጥ ይሄ apprenticeship የሚባለው ሞዴል እስካሁን ከኢትዮጵያ ውስጥ አልወጣም። ድሮ ምንድን ነበር ይደረግ የነበረው? የሆነ አንድ እንትን ላይ ነርስ ያስፈልግ 6 ወር ይሰለጥንና በሆነ ሰው ፍላጎት እዛው bedside ይሰለጥንና እየታዘዘ apprenticeship ስሙ አገልጋይነት ነው። አገልጋይ ሆኖ እየተማረ ከዛ አሁንም አገልጋይ ሆኖ እንዲቀጥል የነበረ ሞዴል ነው። እሱ በ1950ዎቹ ቀርቷል። ብዙ ሰዎች ከዛ mentality አልወጡም። ስለዚህ ምን ይሆናል መሰለህ፣ የሆነ ዲሲፕሊን ብቻ አይደለም ያን የሚያደርገው፣ የሆነ superior ነኝ ብሎ የሚያምን በየትኛውም አቅጣጫ ያለ ይመጣና አዛዥህን አይነት ነገር የለም። አይ አልታዘዝም ምናምን ሲባል ቅድም ያልነው gap አለ። ምን አለ? Scope of practice፣ job description፣ code of conduct ምናምን እነዚህ ነገሮች ላይ ብዙ ያን ያክል ስላልተሄደባቸው ለመጨቆን ተመቸ። ስለዚህ ምን አይነት ነገር አመጣ? ሰዎች በሆነ ጥላ ስር እንዲረገጡ፣ ነርሶች እንዲረገጡ ተደረገ። ያ ደግሞ ምን ነገር አመጣ? ነርሶች ቸልተኛ እንዲሆኑ ያደርጋል። ስለዚህ ታዘው እንጂ ፈጥረው እንዳይሰሩ ያደርጋል። Demotivate እንዲሆኑ ያደርጋል። ሌላ የሚማረው አካል እንኳን ያን ነገር እያየ በቃ ተነሳሽነቱ እንዲሞት ያደርጋል። ግን እንዳካሄድ ግን እንደ philosophy ግን nursing ሶስት አይነት ነገር አለው ይላል። አንደኛው independent intervention ነው። ራሱን ችሎ በሽተኛን ያያል፣ ይለያል፣ ያክማል፣ diagnose ያደርጋል ወይም ይለያል፣ በሽታውን ያክማል። በሽታውን ሳይሆን response ኡን ያክማል። ሁለተኛው በህብረት collaborative ሆኖ፣ ስለዚህ ሌላ ሙያዎች ጋር ምንድን ነው የሚያደርገው? መተባበር ነው እንጂ ይህን ካላረክ ብሎ ትዕዛዝ የለም።
Teamwork ነው።
Teamwork ነው፣ መተባበር ነው። Principle ኡ ይሄ ነው። በፊት independent የሚባል ነበር። አሁን እሱን ደግሞ ወጥቷል። Independent አሁን መተባበር ነው ያለው። ጊዜው የሚፈልገው መተባበር ነው። ግን አሁን ብዙ ቦታ ሲኬድ በቃ እኛም በየቀኑ የሚደርሰን case፣ በየቀኑ ያለው ችግር አንዱ አለቃ ይመጣና ልክ እንደ ሰራተኛ ነው የሚቆጥራቸው፣ እንደ ሎሌ፣ እንደ አገልጋይ ነው የሚቆጥራቸው። ስለዚህ ይሄ ትግል ይፈልጋል። ማን ነው ትግል የሚፈልገው? አንደኛ ነርሶቹ ራሳቸው መታገሉ ያስፈልጋል። እውቀታቸውን ከፍ ማድረግ አለባቸው። No ማለት አለባቸው። መብታቸው ማወቅ አለባቸው። ለምሳሌ ኮዱን ማወቅ አለባቸው፣ ህጉ ማወቅ አለባቸው። ግርድፍም ቢሆን አሁን ያለውን scope of practice፣ job description ማወቅ አለባቸው። National የሚወጡ guideline ኦችን መከታተል አለባቸው። እነዛን ህጎች ማወቅ አለባቸው ብቻ ሳይሆን የእነሱን ሙያቸውን technical የሆነ እውቀታቸውን ማሳደግ አለባቸው። ያ ሲሆን ለምሳሌ መድኃኒት፣ እኔ አንድ ነገር የነበረኝ experience ልንገርህ። ይሄ Lasix የሚባል መድኃኒት ታውቃለህ? የ cardiovascular disease ያላቸው ሰዎች የሚወስዱት መድኃኒት።
ማሸኛ ማለት ነው።
ማሸኛ ነው። እሱ መድኃኒት እንግዲህ dose አለው። እንግዲህ እስከ maximum ቢሄድ ከ60 ነው የሚሰጠው፣ እስከ 60 ሚሊ ግራም። አንዱ 240 ይሰጠው ተብሎ ታዘዘ።
ታዘዘ።
አሁን ይሄ ነርስ ይሄ ሲባል ኃላፊነት አለበት። ሰውዬው አዞኛል ብሎ መስጠት አይችልም። እሱም ተምሯል፣ እውቀት አለው። No፣ ይሄ dose ኡ በዝቷል፣ ለዚህ በሽተኛ ይሆናል ወይ ብሎ ማጣራት አለበት። ካልሆነ ግን ተጠያቂ የሚሆነው በዚህ ምክንያት ነው። አንዱ ሰውየው አዞታል፣ እሱ ግን ሰጠ፣ ተጠያቂ እሱ ነው። ከዛ ሰውየው ሰጠ እንዳልኩ ሄዶ ለምን ሰውየው አዟልና እኔ ካልሰጠው ይቆጣኛል፣ አሊያ ደግሞ የሆነ ነገር ያደርገኛል ብሎ ሰውየው ሌላ ችግር ውስጥ ገባ። ተጠያቂው ማን ሆነ? ነርሱ ነው። ማጣራት አለበት። ምክንያቱም medication administer ሲያደርግ 10 ህጎች አሉ check የሚያደርጋቸው መጀመሪያ።
እውነት ነው።
እነዛን ሳያደርግ ነው የሰጠው ማለት ነው። Check አላደረገ፣ right dose የሚለውን ስቷል። አሁን ይሄ ነው ችግሩ። ያ ምን ፈጠረ? ይሄ ለምን ተፈጠረ ካልከኝ ካለው የመጨቆን ስሜት፣ መጠየቅ አለመቻል፣ no ያለመቻል ስሜት ነው። ግን አሁን አሁን ባለው ሁኔታ ነገሮች እየተቀየሩ ነው። ሰዎች እየተማሩ ነው። በደንብ እውቀታቸውን ከፍ እያደረጉ ነው። ስለዚህ አሁን no ማለት እየተጀመረ ነው። No ማለት እንደው እንዲቃወሙ ሳይሆን በትብብር መስራት እንጂ በነገራችን ላይ በዛም ማልክ በዚህ አድርገው አንድ ነው ዓላማው፣ በሽተኛውን በጥሩ ሁኔታ መርዳት ነው። ስለዚህ ያን ለማድረግ የግድ እንደዚህ አይነት ነገሮች መቀረፍ አለባቸው።
ጥሩ። ሌላውና አንድ የማህበረሰብ ክፍሎች ደግሞ የሚያነሱት ሀሳብ አለ። በተለይ ከጥራት ጋር በተያያዘ የሚነሱ ብዙ issue ዎች አሉ። ለምሳሌ አንድ ተቋም ሄጄ ነርሷ በዚህ የታዘዘ መድኃኒት በዚህ ሰጠችኝ፣ ደሜን እሷ ነክታ እንደዚህ ተብሎ እዛ ቦታ ላይ ሲሄድ እንደዚህ ተደረገ። በአንድ አይነት መሰረታዊ የጤና ችግር ላይ የተለያየ ሀሳብ የሚሰጧቸው ነርሶቹም አሉ። በተለይ ከሚሰጡት የጥራት አገልግሎት አኳያ ጥያቄ የሚያስነሱ ሁኔታዎች አሉ። ይህን እንዴት ታየዋለህ? ማህበራችሁ ይህን ጥራት ከማስጠበቅ አኳያ ምን እየሰራ ነው?
በትክክል በጣም ቆንጆ ቆንጆ ጥያቄዎች ናቸው። በነገራችን ላይ የትምህርት ጥራት አንደኛውና ትልቁ ማነቆ ነው ኢትዮጵያ ውስጥ አሁን። ጭራሽ አሁንም ልንገለው የበለጠ እየተሯሯጥን ነው። አሁን በአሁኑ ባለንበት ጊዜ 3 ዓመት ሆኗቸዋል። ዩኒቨርሲቲ ላይ ያሉ ተማሪዎች ያልጸደቀ curriculum ላይ ነው እየተማሩ ያሉት። ያልጸደቀ ካታሎግ ብቻ ተልኮላቸው በየሴሚስተር የተላከላቸው ነው። ለምን ካልከኝ nursing በተፈጥሮ ስንት እንደሆነ ታውቃለህ? 4 ዓመት ተጨናንቀው ክረምትም ምንም ምንም ተብሎ የሚማሩት ነው። ይሄ ድሮ የነበረው በ regular ኡ። ከዛ እንደሚታወቀው ኮርሶች ተጨመሩ። Roadmap ኡ national እሱ ግድ ነው፣ national ነው፣ መጨመር አለባቸው፣ መማር አለባቸው። ተጨመረ። ሲጨመር የአንድ ዓመት ከምናምን ጊዜ ተጨማሪ incur ያደርጋል። ከዛ ምንድን ነው የተባለው? ድሮም ተጨናንቀው የሚጨርሱት ልጆች አሁን ምን አሉ? ይሄም ተጨምሮ በ4 ዓመት አስተምራችሁ የምታወጡበትን መንገድ ፈልጉ፣ ያ ካልሆነ አናጸድቅም ተብሎ ነው ሲንከባለል 3 ዓመት የመጣ። ጥሩ፣ እኛ እንግዲህ እንደሱ ካላችሁ ቀላል ነው እኮ። የእነሱ ሙያዊ የሆኑ ኮርሶችን 2 ዓመት ብቻ ተምረው ዲግሪ ሊወስዱ ነው ማለት ነው። ከዛስ እነዚህ ሰዎች ሲወጡስ መቼ ነው ልምምድ አድርገው የሚወጡት? መቼ ነው ይሄ? ምክንያቱም የሰው ህይወት ነው፣ ቀልድ አይደለም። ደግሞ ነርስ ማለት ደግሞ ቀጥታ ፊት ለፊት ነው የሚጋፈጠው ከዛ ጋር። ስለዚህ ይሄ እንዴት ይሆናል? ስለዚህ አንዳንድ ነገሮች ስታይ ምናልባት አንዳንድ logical ያልሆነ አይነት justification ይመጣል። አሁን አንተ ስታስበው 4 ዓመት የነበረ ትምህርት ላይ አንድ ዓመት ተኩል የሚሆን ሌላ ተጨማሪ ኮርስ ጨምረህበት በ4 ዓመት መልሰው ከተባልክ room የለህም። አንድ reason አሁን ባለው ሁኔታ እንኳን ነው የምልህ። አሁን ባለው ችግር ነው እያለን፣ የልምምድ ችግር አለ እያለን፣ የ curriculum ችግር አለ እያለን፣ የ implementation ችግር አለ እያለን፣ curriculum ኡ ጥሩ ቢሆን እንኳን ወደ ተግባር ሲወርድ ችግር አለ እያለን ሌላ ተጨማሪ እዳ አለው። አሁንም concern ኣችን ነው። አሁን የሚመለከተው አካልም ምናልባት በዚህ ይህን ተረድቶ ቶሎ ቢያስተካክል። አሁን በእርግጥ የሆነ የሆነ ነገር አስተካክለን ልከናል። ቶሎ አጽድቆ ትክክለኛውን ነገር ወደ ስራ እንዲያውልልን እንጠይቃለን። ሁለተኛው ነገር nursing private ላይ እንደ nursing ተከፍቶ የሚሰጥ ትምህርት የለም። እያንዳንዱ private college የራሱ curriculum አለው። Nationally አሁን competence based curriculum ተብሎ የተሰራ አለ። እሱን አይከተሉም። እነዚህን የግሎቹን ማን ነው የሚያጸድቅላቸው? ህርቃ ነው። አሁን ETA ሆኗል ነው የሚያጸድቅላቸው። የመንግስት በ Ministry of Education ላይ ነው ያሉት። ስለዚህ አሁን ከሄርቃ ጋር ተባብረን እየሰራ ነው። አሁን ከነሱ ጋር ብዙ ስራ እየሰራ ነው። አሁን ባለው ሁኔታ ለመንግስቶችንም ላይ ለምሳሌ accreditation ላይ እየሰራ ነው። እያንዳንዱ ተቋም accredit ሳይደረግ ማስተማር የለበትም የሚል እንትን ተነስቶ ስለዚህ accreditation standard ተዘጋጅቶ በዛ መሰረት እኛ እንደ ሙያ ማህበር አንድ ዳይሬክተር አለን፣ በሱ advisor አለን። በሱ አማካኝነት እያገዝን ነው ሁሉንም ተቋማት ራሳቸውን እንዲገመግሙ፣ ገምግመው apply እንዲያደርጉ፣ apply አድርገው ተገምግመው ካለፉ accredit እንዲደረጉ የትኛውም ፕሮግራም ላይ የመንግስትም የግልም። ሌላው የግል ላይ ብዙ አልሰራንም እስካሁን፣ የግል ላይ አልሰራንም። አሁን ግን ጀምረናል መስራት፣ አንዳንድ ተቋማት ጋር እየሰራን ነው። አሁን ግን አሁን እስካሁን እኛ አሁን እንደ ሙያ ማህበር ያለን ምንድን ነው መሰለህ፣ የግል ላይ ይሄን አድርግ ይሄን አታርግ ማለት መብት የለንም። Advocacy ነው የኛ። ግን አሁንም የሚመለከተው አካል ወደ ስታንዳርድ መመለስ አለበት የ private ኡ። ምክንያቱም እናያለን እንዴት ልምምድ እንደሚያደርጉ፣ እንዴት እንደሚማሩ፣ በአንድ ክፍል ስንት እንደሚያስተምሩ።
አንድ ኮሌጅ እኮ 600 በአንድ የሚያስመርቅ እኮ ኮሌጅ አለ። 600 ነርስ በአንድ ዙር።
በአንድ ጊዜ።
በአንድ ጊዜ።
ስታንዳርዱ ይፈቅዳል ግን?
ይሄ ነው point ኡ። አይፈቅድም። የሚሰጣቸው ነገር አለ፣ ኮታ አላቸው።
በአንድ ዙር ማሰልጠን ያለባቸው የራሱ የሆነ ኮታ።
ኮታ አለ። ለምሳሌ ባለፈው ለ graduation ተጋብዤ ሄድኩኝ። ከዛ ነርሶች ናቸው ሲባል ስንት ናቸው ስል ወደ 670 ምናምን ነርስ ነው።
በአንድ ዓመት።
በአንድ graduation። በየትኛው ስሌት ነው እንደዚህ የሚሆነው ብለህ ስጠይቅ still አሁንም ምን ያስፈልጋል? ክትትል፣ አብሮ መስራት። አሁን እኔ መውቀስ አይደለም፣ አሁንም ቢሆን አብረን መስራት አለብን፣ ግን ክትትል ይፈልጋል። ከልብ የሆነ ክትትል። ያ ካልሆነ ግን ራሳችን የቤተሰቦቻችን ጋር ህዝባችን ጋር ነው እየፈረድን ያለ ነው። ብዙ ነገር ነው የሚወራው የሚነሳው። ይሄ ተደረገ፣ ያ ተደረገ፣ ያ ተደረገው እንዳልከው ነው። ስህተቶች የሚገራረሙ እንዴ እንዲህም ይሄ ነው።
በቀላሉ እንደ ሙያተኛ ልትረዳቸው የሚገቡ ጉዳዮችን ሲስቱ እናያለን ብዙ ጊዜ።
በቃ የማይሳት ነገር እንዴ እንዴት ቤት ገብቶ ነው የወጣ ይሄ ሰው? ስምን እንኳን የማያውቁ አሉ። የሆነ መሰረታዊ የሚባሉ ነገሮች ስም ሳያውቁ የሚወጡ አሉ። ሌላ ፈተና አለ ሲወጡ። አሁን አሁን ትንሽ እየተሻሻለ ይመስለኛል። እሱም አንዳንድ ነገር ስላለው private እኮ ዜሮ ሁሉ የሚያሳልፋል። ዜሮ ዜሮ ከነ በአንድ ፈተና ለምሳሌ 70 አስመዝግቦ ከሆነ 70ውም የሚወድቅበት ምን ማለት ነው? 37% ወይም 38% ወይም 40 ምናምን percent ማምጣት አቅቶት የሚወድቅ ከሆነ ችግር አለ ማለት አለቀ።
ጠቅላላ ከወደቀ
ዜሮ ዜሮ ሪፖርት ሁሉ
ከባድ ነው።
ስለዚህ ችግር አለ። እሱን በጋራ መስራት አለብን። እኛም እንደ ሙያ ማህበር አንዱ ትኩረታችን ነው። አሁን ከይርቃ ጋር አሁን በቅርቡ አንድ የምናደርገው ኮንፈረንስ አለ። የአንድ ቀን የ consultative meeting አይነት ነገር ነው። ኮንፈረንስ ሳይሆን እሱ አዘጋጅተናል። ሁሉንም private ኦቹን ጠርተን እንደዚህ የማገዝ እንደው ችግሩን በጋራ እንዴት እንፍታው የሚል አይነት consultative meeting አለን በቅርቡ፣ እሱ እናደርጋለን።
ጥሩ ነው በጣም።
Advocacy ነው እና ከዛ ውጪ ግን የሚመለከተው አቅም ያለው ሰው፣ መቆንጠጥ የሚችል አካል ግን መቆንጠጥ መቻል አለበት። እሱ ነው ማለት ፈልግ።
Thank you። ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።